ልጅነት ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል ፉንጋይና ጓደኞቹ እንጠፋለን ወደ ውጭ ብለው ፊልም ላይ ባሉት መሰረት በአይሮፕላን ሊጠፉ ወስነው ቦሌ አየር ማረፊያ ደርሰው ነበር። ግን ወደ ቦሌ አየር ማረፊያ ለመግባት አጥሩ ዝግ ስለሆነባቸው ለመግባት በሚሞክሩበት ጊዜ የሰመጠ ነገር ሲያዩ ሲቆፍሩት ቤንዚን አግኝተናል በሚል ተደስተው ለአባባ ጃንሆይ ለመንገር እየተጣደፉ ለመንገር ጓጉተው ተነስተው ወጥተዋል። የግንቦት አድባርም ስለደረሰ ወደ ቤታቸው ቶሎ ለመመለስ ዘበኞች ሲያባሯቸው የመጥፋት ሀሳባቸውን ትተው ወደ ቤታቸው ተመልሰዋል። ዛሬስ ከአድባራቸው ጋር አብረን እንዋል። ክፍል 28 አሁን ይቀርባል። ተከታተሉን። ልጅነት ክፍል 28 አድባር። እናቶቻችን ለግንቦት ልደታ ከማለዳው ለቂጣ መጋገሪያ የሚሆን ዱቄት ያዋጣሉ። ለንፍሮ መቀቀያ ስንዴውንም ባቄላውንም ከየቤቱ ይሰበስባሉ። ለቡናና ለዕጣን መግዣ ስሙኒም ሆነ ሽልንግ በነፍስ ወከፍ አዋጥተው ይሸምታሉ። እንጨቱም ጉልቻውም እንዲሁ ከያለበት ከየአቅራቢያው ቤት ይሰበሰባል። አባቶቻችን አንድም ሁለት ብር አዋጥተው በግ ይገዛሉ። እኔም ሆንኩኝ አብሮ አደጎቼ ይህንን በዓል በጣም እንወደዋለን። ማምሻውን እኛ ከጠፋንበት ስንመለስ የበጉም ሸመታ ሰምሮ ከየቤቱ በርጩማውም አግዳሚ ወንበሩም ወጥቶ ጨዋታው ደርቶን የደረስነው። ቱቱ አበስኩ ገበርኩ፣ አንድ በግ 7 ብር ከ50፣ እግዚኦ ደጉን ጊዜ ያምጣ አለ አባቴ። አንተ 7 ብር ከ50 መሆኑ ይገርማል እንዴ? ገና አንድ ፓውንድ ይገባል። ቱ ሀይሴ ምን አለ በለኝ፣ ጉድ እኮ ነው። ኃይሌ ታስታውሳለህ? ድሮኛ ልጆች እያለን ጭቃ ረጋጭነት ስንሰራ አንድ በግ ቆዳ መልስ 5 ብር እንገዛ ነበር። 5 ብር? እኔ ቆዳ መልስ 2 ብርም ገዝቻለሁ። አንተ የትናንቱን ነው የምትለው አሉ አባባ አጋፋሪ ያለፈውን ዘመን እያስታወሱ። በጉን ድፍኑን 5 ብር ትገዛና አስከፍፈ ቆዳውን መልሰ 6 ሽልንግ ትሸጠዋለህ። በ2 ብር ድፍን በግ በላህ ማለት ነዋ። ታዳሚዎቹ ተገረሙ። የሰፈር ልጆች በየመንደራችን ነው አድባር የምናከብረው። እኔ፣ ቀጢሳው፣ ቦቸራ፣ ሳሉ መቃ አንድ አካባቢ ነን። እነ ዶሮ፣ ሻቃ፣ መኩዬ፣ ቀጫጫው ሰፈርም አድባር ያከብራሉ። ጨዋታው ደመቅ ባለበት ሄደን የመጫወት አድባር አውጋሩ ያፈራውን የመቋደስ መብታችን በአዋቂዎቹ ዘንድ ሙሉ በሙሉ የተከበረ ነው። ጨለማው ላይን ያዝ እያደረገ ነው። የክርስትና እናቴ እማማ ቦጋለች ብዙ ስኒ በረከቦት ደርድረው ከስሩ ቄጤማ ጎዝጉዞ አየዋቸው። በማንደጃ ላይ ቡና ይቆላሉ እና የሸፈኑበትን የአንገት ልብስ አሁንም አሁንም እያስተካከሉ አንገታቸውን ይከናነባሉ። ኮስታራ ናቸው። ፊታቸው አይፈታም። ዕጣኑ ይጨሳል። ቡና ለሚጠጡ ታድሏል። ንፍሮ እዚያም እዚህም በሳህን እድብተኛው ፊት ተቀምጧል። ካቲካላውም ጠጁም ለሚጠጡ ሁሉ ቀርቧል። ናፉንጋይ ጠሩኝ እማማ ቦጋለች። ቱር ብዬ አጠገባቸው ደረስኩ። ሹራቤን ዘርጋ። ሹራቤን አጎድጉጄ ቀረብኳቸው። ከንፍሮ በደንብ ዘግነው ሰጡኝ። እማዬ አነባበሮ ጨመረችልኝ። ቤታችን በር ደፍ ላይ ቁጭ ብዬ እየበላው አላፊ አግዳሚውን ማየት ጀመርኩ። መኩዬ መታ አጠገቤ ተቀመጠች። እሷም ንፍሮና አነባበሮ በሁለት እጇ ይዛለች። ለምን የኔታ ዘለቀ ሲመጡ አጠገባቸው ቁጭ ብለን ተረት እንዲያወሩልን አንጠይቃቸው? ጥሩ ነው። እሳቸው እኮ ለምን እንደሆነ ባላውቅም እንዲህ አይነት አድባር ላይ አይመጡም። ግን አሁን እኮ አስር አለቃ ገመቹ ቶሎሳ ይመጣል። እሱ ስለ ጦር ሜዳ ወሬ ለትልልቅ ሰዎች ሲያወራ ብንሰማ አይሻልም? ገመቹ ቶሎሳ የሰፈራችን ልጅ ነው። ስምንተኛ ክፍል እንደደረሰ ትምህርቱን አቋርጦ ውትድርና ተቀጠረ። ሰልጥኖ ወደ ኦጋዴን ዘመተ።
ከጥቂት ዓመታት በኋላ በዘመተበት ወታደራዊ ጀብዱ ሰርቶ የአስር አለቃ ማዕረግ ተሰጥቶት አባባ ጃንሆይ ሜዳሊያ ሸልመውት ወደ ሰፈራችን ሰሞኑን መጥቷል። ከአባቴ ጋር በዚያን ሰሞን ሲያወሩ የነበረው ጨዋታቸው ትውስ አለኝ። ገመቹ አንተ ሳቂታ ነህ፣ እንደው ከጠላት ጋር ስትዋጋም ስትማርክም እየሳክ ነው። አባቴ እየሳቀ ጠየቀ። ታዲያስ ጋሼ ዜራሞ? እየሳቀ መለሰ። አረንጓዴ ሸሚዝና ቦላሌ ሱሪ ለብሶ ቀይ ቦቲ ቆዳ ጫማው እንደ መስታወት ታብረቀርቃለች። መለየውም በአንድ ጎን ጋደል አድርጓል። ሮመር ሰዓት አስሯል። ሜዳሊያስ? እሱ እኮ ባዘቦት ቀን አይደረግም። በበዓላት ቀን ለምሳሌ የዘውድ በዓል ሲከበር አሊያም በጃንሆይ ልደት ወይም በድል ቀን ነው። ሰዓት ስንት ሆኗል ትላለች? 4:15። ወይ ጉድ! ቆይ እኔ የምገዛና ታስተምረኛለህ። ደስ ይለኛል። ቀላል እኮ ነው። በልሆ በቀደም ሚስት ሲያገባ ያሰረው ያንተን ተውሶ ነው። ጋሼ ካለ ምን አለበት? አብሮ አደጌ ነው። መዋሱን አይደለም መቁጠሩን ይችላል ወይ? ትንሽም ቢሆን ትምህርት ይጠይቃል እኮ። አሁንም አሁንም ሰርጉ ላይ ተቀምጦ ሰዓቷን ሲያያት ማሰሩን ካልሆነ መቁጠሩን አይችልም ብዬ ነበር። ሁለቱም ሳቁ። የእልልታ ድምፅ ተሰማ። እማማ ጫልቱ ናቸው። ሊትሮ የፈረንጅ አረቄ ይዘዋል። ልጃቸው አስር አለቃ ገመቹ ወታደራዊ ልብሱን ለብሶ ከኋላቸው ተከትሏቸዋል። አባባ ቶሎሳ ከሱ ኋላ ናቸው። መንደርተኛው ሁሉ ብድግ አለ። እማማ ጫልቱ አምላክን፣ ከዋክብቱን፣ ሳር ቅጠሉን ሁሉ በአማርኛም በኦሮምኛም እየጠሩ ያመሰግናሉ። መንደርተኛውም ለዚህ ላበቃቸው አምላክ አብሮ ምስጋናውን ያቀርባል። የሰፈራችን ትልልቅ ሰዎች ገለል ብለው የአስር አለቃ ገመቹን ምቹ ቦታ ላይ እንዲቀመጥ ጋበዙት። እሱ ተግደረደረ። ተቀመጥ ተቀመጥ። እዚያም እዚያም የአክብሮት ሐሳብ ተሰነዘረ። እንዴ ተቀመጥ ተብለሃል። አሁን እኮ አንተ ትንሽ ልጅ አይደለህም። ተቀመጠ። አረቄ ቀረበለት። ስጋው በትሪ በሳህን እየሆነ በያለንበት ታደለን። ዘፈን ተጀመረ። ማማ ግርማ ቢጮ ሲጣራ ከርቀት ሰማ ነው። ኦ ግርሚቲን ይዘን እንምጣና እያሳቀ ያጫውተን አለች መኩዬ ቀጫጫው። ትክክል አልኩና ዘልዬ ተነሳው። መንገድ እንደጀመርን ሲሳይ ጎቢጥ ከማዶ ወደኛ ሲመጣ አየነው። ሂድ እንዳልን ግርማንም ከወፍጮ ቤቱ አካባቢ ሲመጣ አገኘነው። ግርማ ቢጩን መልከፍ ትተናል። ልክ እንዳገኘነው በጨዋታና በቀልድ ያዝናናናል። ብዙ ጊዜ ቀልዱ በራሱ ገጠመኝ ላይ ያነጣጠረ ነው። ልክ አጠገቡ እንደደረስን ጨዋታውን ጀመረ። ዛሬ ልደታ አይደለችም? የልደታ ማርያም እንላታለን። በጠዋት እቺን ቆቤን አድርጌ ጋቤን ተከናንቤ ቂርቆስ አካባቢ ደረስኩ። ከቤተ ክርስቲያን ወዲህ ወይዘሮ እልፍነሽ የምሩ ጠጅ ቤት አጠገብ ያለው ቧንቧ ፈንድቷል። አማተብኩና ከቧንቧዋ በእጄ አፈስ አረኩና ጠጥቼ ፊቴን ቾፍ አደረኩ። አንዷ ጠጋለችና አባኔንም ይርጩ አለችኝ። እንደ ፍቃድሽ ይሁን አልኩና ቾፍ አደረኳት። ወዲያው ቤተ ክርስቲያን ሊሳለም የመጣው ምዕመን ሁሉ ግልብጥ ብሎ መጥቶ አባ ይርጩኝ አባ ይርጩኝ ይል ጀመረ። እኔ የቀልቤሳ ልጅ ለዚች መቻንሼ ውሃውን እያነሳው ፊት ፊታቸው ላይ ቾፍ ቾፍ አደረግኩባቸው። በጣም ሳቅን። የአባቱ ስም እንደ ጨዋታው አይነት ይቀያየራል። በቀደም ሲያወራልን የደጃች ድፋባቸው ልጅ ነበር። የገረመኝ አንዷን ልጅ በግራና በቀኝ ጎኗ ደግፈው ወደ እኔ ያመጧት። አባ እግሬን ይርጩኝ አለች። ሳያት አሳዘነችኝ። ሁይ እሷ እንድዬ መድኃኒት ያድርግልሽ ብዬ እግሯ ላይ ቾፍ ቾፍ አደረግኩባት። ተነስታ ድክ ድክ እያለች ሄደች። ገርሞኝ አፍጥጬ ቀረው። እምነቱ አዳናት አለና እየሳቀ እናቴ ፈንጠር ብላ ይህንን ተአምር ታይ ነበርና በል እኔንም ምርጨኝ አምላክ ባንተስ አድሮ እንደሆነ ማን ያውቃል ብላ ጎነበሰች።
እሷንም ቾፍ አደረግኩባትና ምዕመኑን ለነገ ቀጥሬያለሁ፣ ቧንቧውን ውሃ ክፍል ካልጠገነው ነገም እሸቅልበታለሁ ሲል በኃይል በሳቅ አውካካን። ጠበል ስረጭ ልብሴ በስብሶ ነበር። ምዕመኑ ቸር አይደል ስሙኒም ሽልንግም አሰባስበው ቸሩኝ። ቶሎ እንዲደርቅልኝ ካቲካላ ቤት ገባሁ ሲለን ተገርመን ተሳሳቅን። ፋራ አትሁኑ። ሁለቱን መለኪያ ስለጋው አካሌ ጋለ። ጠላታችሁ ክው ይበል፣ ልብሴም ክው አለ። ሳቃችን በመንደራችን አስተጋባ። ወደ አድባር ዝግጅት እንዲሳተፍ ስንጠይቀው ግርማ ቢጩ እምቢ አለ። አዳምጡኝ፣ ከእነዚህ የኢኮኖሚ great magic ከማይገባቸው መሀይቦች ጋር ተቀምጬ በግ 10 ብር ገባ እያልኩ የማማርር ይመስላችኋል? እኔ ጠጄንም ትሪፓዬንም ጥግብ ብዬ ነው የመጣሁት። ወደ ቤት ብገባ ይሻለኛል። ግን በግ አልተወደደም ማለት ነው ከድሮና ካሁን አለችና መኩዬ ቀጫጫ ጠየቀች። ፋራ አትሁኑ፣ ሁላችሁም ልጆች ስለሆናችሁ በደንብ ልንገራችሁ። በአሁን ጊዜ የአዲስ አበባ ከተማ ሕዝብ ቁጥር 1 ሚሊዮን ደርሷል። እነዚህ ፋራዎች ግን የአዲስ አበባ ከተማ ሕዝብ 100,000 በነበረ ጊዜ የገዙትን የ5 ሽልንግ በግ ዘላለም ያወራሉ። ለመሆኑ የኢትዮጵያ ሕዝብ ቁጥር ስንት እንደሆነ ታውቃላችሁ? ግርማ ቢጩ ጠየቀን። እኔና ጎቢጥ ልክ ክፍል ውስጥ እንዳለን ሁሉ እጃችንን አወጣን። ግርማ እኔ እንድመልስ ጠቀሰኝ። 25 ሚሊዮን ደርሰናል አልኩ። ብራቮ፣ አሪፍ mind አለሽ። ከ20ና ከ25 ዓመታት በኋላስ ሲለን ግርማ ቢጩ ማናኛችንም መመለስ አልቻልንም። ልጆች ጋዜጣም መጽሔትም ስታገኙ አንብቡ እንጂ think ማድረግ ትማሩበታላችሁ። አንድ ጥይት ጋዜጠኛ አለ። ስሙ ብርሃኑ ዘሪሁን ይባላል። በቅርቡ በጻፈው ድንቅ ጽሑፍ ሲተነብይ ሕዝባችን በሚቀጥሉት ጥቂት ዓመታት ከ50 እስከ 70 ሚሊዮን እንደሚደርስ ይገመታል። ተገርመን ተያየን። ግር መሰኘታችንን ያስተዋለው ግርማ ቢጩ ጎበዝ እመኑ ትድናላችሁ ሲለን በሳቅ አውካካን። በሉ እኔ አድባራችሁ ጋር አልቀላቀልም ቻው ሲለን ግርማ ሲሳይ ጎቢጥ እጁን ይዞት እንዴ ጀግና ትወዳለህ አይደለም እንዴ? አስር አለቃ ገመቹ መጥቷል እኮ ሰላም አትለውም አለ እየጎተተው። Oh my አኒባል, my great hero፣ እሱንማ እጅ ልነሳው የግድ ነው። እሱ ካለ አድባራው ጋሩን እቀላቀላለሁ አለና ወደ አድባሩ ታዳሚ አብሮ ማዝገም ጀመረ። እሱና ጓደኞቹ እዚያ በረሃ ላይ ዘብ ባይቆሙ እኔም ሽቀላዬን እናንተም ይህንን በግ ትበሉ ነበር። የታለ አኒባል የአስር አለቃ ገመቹ የት ነህ ብሎ ግርማ ቢጩ ጮክ ብሎ ተጣራ። ገመቹ እየሳቀ ከተቀመጠበት ተነሳ። ግርማ ቀጥ ብሎ ቆሞ ወታደራዊ ሰላምታ ሰጠው። ሰዋው ካካ ዘሎ ተጠመጠመበት። ታዳሚው በደስታ በድጋሚ ተሳሳቀ። እንዴት ነው ብዙ የምናወራው አለ my አኒባል፣ ስለ ኦጋዴን ጦር ውሎ፣ ስለ ኦጋዴን ቤንዚን ቁፋሮ፣ ሌላም ሌላም አለ ግርማ አጠገቡ እየተቀመጠ። የኦጋዴን ቤንዚን ፍለጋ ሲል ልጆቹ ተሳሳቅን። አንዳችንም ቃል ትንፍሽ አላልንም። ግን ብንናገር የሚመጣብንን መዘዝ አሳምረን እናውቀዋለን። ስለዚህ ጸጥ ብለን ወሬውን ለመኮብኮብ ጆሮአችንን ከፈትን። ቆይ አባባ ቶሎሳ ጮኹ። ጸጥ ተባለ። ይኸው የዚህ ልጅን ጉዳይ እንቅልፍ ነስቶኝ ሌት ተቀን ለአምላክ ስለምን ነበር። አድባሩም አውጋሩም ረድቶኝ በአይነ ስጋ ለመተያየት አበቃን።
ስለዚህ የተሳልኩት 1 ሊትር ነጭ አረቄ ይኸው አሉና ከማማ ጫልቱ እጅ ተቀብለው ለእድምተኛው አቀረቡ። እልልታው ቀለጠ። ሁሉም የተሳለውን አቅርቦ ዘፈኑ ተጀመረ። እሰይ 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 ስለት የሰመረ፣ እሰይ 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 ስለት የሰመረ። አለምነሽ ውድነሽ ጀመረች። ተቀበልናት። እሰይ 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 ስለት የሰመረ፣ እሰይ እሰይ ስለቴ ሰመረ። ውድ የመጽሐፍን በዜማ ተከታታዮች፣ ልጅነት ክፍል 28ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ ሀሳብ አስተያየታችሁን በ comment አሳውቁን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።